ሰሌዳ ላይ ያየውን በሰሌዳ ብርት ይላሉ፣ ብረት ባለው plate ሰሌዳ ላይ ስዕሉን ስሎ አስቀመጠ። ምን አለ? ጥበብን ለሚማሩ ልጆቹ ምልክትና ምስጢር ስታዩ ይሄንን ምልክት አይታችሁ በሰማይ ተከትላችሁት ኮከቡን ሂዱና ያንን ንጉሥ አክብሩት ብሎ ያን በምስጢር የተጠበቀ ነው አዘጋጅቶላቸዋል። ሲጣሉ ድህነት የሚገኝበት መንገድ በዚህ ነው ተብሎ ቅዱስ ሚካኤል፣ ቅዱስ ገብርኤል እና ቅዱስ ሩፋኤል እስከ ሳልሳይ መልአክ፣ እስከ ሶስተኛው መልአክ ያሉት ወርቅ ዕጣንና ከርቤ ማጫ አድርገው ለአዳም ሰጥተውት ያንን ማጫ ለሔዋን ሰጥቶ ታርቋት ነበረ። ዛሬ ባል ከሚስት ሊጋቡ ሲሉ ማጫ የሚልከው ከዚህ ምሳሌ አንጻር ነው። ቀድሞ ማጫ፣ እጅ መንሻ፣ ስጦታ እሷን ማስገባት ወደ ጎጆ መጥራት ሕይወቴ ብሎ ለመጥራትና ከአጥንቷ ለመሳተፍ ተለያይተው አንድነት ስለማይወለዱ ማለት መጥሪያ ተደርጎ ይወሰዳል። ያ ሲጠበቅ ኖሮ ነው በእነዚህ በሪዳስፋ፣ ማንቱሲማር፣ ሜልኮ ይባላሉ ተብሎ ተነግሯል። ኢትዮጵያ እነሱ ሜልኮ የሚሉትን ባዜን ብለን የምንጠራው ንጉሥ ነው። ከርቤ ይዞ የተገኘ ነውና ያን እጅ መንሻ ወስዶ ወደ ጌታችን ወደ ኢየሱስ ክርስቶስ ገብተው ሰግደው እጅ መንሻውን አቅርበዋል። ይሄ እኛ ለታሪክ እንዲመቸን ፈጥረን የምንናገረው ሳይሆን የቅዱስ መጽሐፍና የቅዱሳት ሌሎቹም ደግሞ መዛግብታት አስረጅነት ያለው ነው። ለምሳሌ ልበ አምላክ የሚባለው ታላቁ ቅዱስ ዳዊት በመዝሙር 72 ቁጥር 9 ላይ በፊቱም ኢትዮጵያ ይሰግዳሉ ይልና ከስር ደግሞ የተርሴስና የደሴያት ነገስታት ስጦታ ያመጣሉ፣ የአረብና የሳባ ነገስታትም እጅ መንሻ ያቀርባሉ ብሎ ተናግሯል። ኢትዮጵያውያን በፊቱ ይሰግዳሉ ተብሏል። አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው የአይሁድ ንጉሥ ወዴት ነው ብለው እጅ መንሻ ልንሰጠው መተናል አይደለም ያሉት፣ ልንሰግድለት መተናል ነው ያሉት። እና ኢትዮጵያውያን በፊቱ ይሰግዳሉ፣ የአረብና የሳባ ነገስታት ይላል። መልሶም የተርሴስና የደሴያት ነገስታት በፊቱ እጅ መንሻን ያቀርባሉ ተብሏል። እና የቀረበ እጅ መንሻ ያለው በፊቱም የተሰገደለት አምላክ አስቀድሞ ትንቢት ተነግሮለታል። ሁላችን ስለ ኢትዮጵያ መጽሐፍ ቅዱስ ላይ ምን ተነግረዋል ሲባል ብዙ ጊዜ የምንጠቅሰው አንድ ጥቅስ አለ። በዚህ በመዝሙረ ዳዊት መዝሙር 68 ቁጥር 31 ኢትዮጵያ ታበጽሕ እደዊሃ ሀበ እግዚአብሔር ይላል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረግ። ምን ማለት ነው? እጅን ትዘረጋለች ማለት መዘርጋት ሶስት ነገር። ለምሳሌ አሁን እንግዲህ ጊዜው የጦርነት ነው። እንደው ሰው በሕይወት ከመኖር ይልቅ በተስፋ ጠብቀን በጤና ከምናገኘው ይልቅ ሞተ የሚል ወሬን በቁጥር የምንሰማበት ጊዜ ነው። እግዚአብሔር በልደቱ ታርቆን የደስታውን ዘመን በቸርነቱ ይመልስልን። አንድ ሰው አንድን ሰው ሲማርክ እጅን ዘርጋ፣ እጅ ወደ ላይ ይለዋል። እጅ መዘርጋት ማለት መማረክ ማለት ነው፣ መገዛት ማለት ነው፣ ለአንዱ ተላልፎ መሰጠት ነው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ማለት ኢትዮጵያን የሚገዛት እግዚአብሔር ብቻ ነው ማለት ነው። ገዢዋ እግዚአብሔር ነው ማለት ነው። አንድ ሁለተኛ፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ማለት አንድ ሰው ለምሳሌ ሲቸገር እስኪ እንደው እጃችሁን ዘርጉ ለዚህ ሰው ለተቸገረው ሰው ምን ማለት እጃችሁን ዘርጉ ማለት ስጡት ማለት ነው አይደል? ስጡት ማለት ነው። ስለ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ማለት ለእግዚአብሔር የምትሰጠው ስጦታ አላት ማለት ነው። በትንቢት ስለተነገረ እጅ መንሻ ወስዳ የምትሰጠው እሷ ናት ማለት ነው። ሶስተኛው እጅ መዘርጋት ማለት ልመና ነው። መቼም የሚለመናችሁ ሰው እጁን ኪሱ ከቶ እስኪ ብር ስጠኝ አይላችሁም። እጁን ወደ ብትሰጡትም ባትሰጡትም በተስፋ ግን እንደምትሰጡት አምኖ ይዘረጋል። እጅ የሚዘረጋ ሰው ተቀባይም ስለሆነ ከእግዚአብሔር ልመና የምትቀበል ሕዝብ ናት ማለት ነው። ተስፋው እግዚአብሔር የሆነ፣ አምላኳ እግዚአብሔር የሆነ፣ እግዚአብሔር አምላኳንም ደግሞ ትእዛዙን የምትጠብቅ ምድር ስለሆነች፣ ስለዚህ በትንቢት ከተነገረው የተነሳ እጅ መንሻ ካቀረቡ፣ ወድቀው ከሰገዱትና ከጥበብ ሰዎች መካከል ኢትዮጵያዊው አንዱ ንጉሥ ባዜን እንደነበረ እንደው በሰሜኑ ክፍል ስትሄዱ የባዜን ቅርሶች ሁሉ በአክሱም አውራጃ በትክክል ይጎበኛሉ፣ ይታያሉ ማለት ነው።
ስለዚህ አሁን ከነገሩን ትርጓሜ የምንረዳው የኢትዮጵያ ከሰብአ ሰገል መካከል ነች፣ ለክርስቶስ ከሰገዱ እረኞች መካከል ናቸው የተባለው መጽሐፍ ቅዱሳዊ ትርጓሜ ያለው ነው እንደማለት ነው። በጣም ጥሩ ነው። የገና በዓል ሰሞን እንግዲህ እንደምታውቁት ምናልባት ከኛ መካከልም ይኖራል ብዬ አስባለሁ። የገና ዛፍ የገዛ ሰው ይኖራል እና ብዙዎቻችን የገና በዓል ሲመጣ የገና ዛፍ ነው የምንገዛው። የገና አባት እየተባለ ደግሞ በነጮቹም እንዲሁ ሲከበር እንመለከታለን እና እንዲያው ይህ መደረጉ ተገቢ ነው ብለው ያስባሉ? ከዚያ ውጭ ደግሞ ከሃይማኖትና ከባህል ጋር ያለው መጣረስስ ምን ይመስላል? ምንድን ነው ማድረግ ያለብን?
የገናን በዓል ለማክበር መኮረጅ ያለብን ከፈረንጆቹ ነው የሚል እምነት የለኝም በግሌ። ምክንያቱም እነሱ ናቸው ከኛ መኮረጅ ያለባቸው። እንደነገርኳችሁ ገናውን ሄደን ያየነው እኛ ስለሆን ታሪኩን እናውቀዋለን። በባህልም በማስጠበቅ ድርሻውን የምንወስደው እኛ ነን። አንዳንድ ጊዜ ኢትዮጵያዊው ባዜን ወይም ከሶስቱ አንዱ እጅ መንሻ አላቀረበም ብለው በታሪክ ተፋልሶ የሚያነሱ አንዳንድ ሰዎች አሉ። እንደው ይህንን አንስቼ ሉን ታዲያ እንዴት ነው ሲከበር የነበረውና መከበር ያለበት የሚለውን ባወሳ ደስ ይለኛል።
እንግዲህ ተዉት። አሁን በቤተክርስቲያን ያለውን ትርጓሜ የሃይማኖቱን ትምህርት ትታችሁ በውጭ ያሉ ጥናቶችን ብትመለከቱ ለምሳሌ ሰብአ ሰገል እጅ መንሻ ለጌታችን ሰጡ። ሕፃን ነው ያው ተቀበለ እንላለን እንጂ ሕፃኑ ወስዶ ወርዶ አይቀበልም። የምትቀበለው አብራ ያለች ሕፃኑን ከእናቱ ጋር ባዩት ጊዜ ወድቀው ሰገዱለት፣ መዝገባቸውን ከፍተው እጅ መንሻ ሰጡት ነው የሚለው። ያንን እጅ መንሻ የተቀበለችው የቤተክርስቲያን ትምህርት እናቱ ድንግል ማርያም ናት። የት ነበር? በመጽሐፍ ቅዱስ የትም ቦታ ያንን ወርቅ ወስደው ግብር ከፈሉት የሚል እንኳን የለም። እናታችን ድንግል ማርያም ለድሆች አስጠብቀዋል። ለድሆች መጽውታው የተረፈውን ለጴጥሮስ ሰጥተዋለች። ጴጥሮስም በዘመኑ በረከት ስለነበረበት ድሆችን ረድቶበት አስጠብቆት ለቀሌምንጦስ ሰጥቶታል። ቀሌምንጦስ የቅዱስ ጴጥሮስ ደቀ መዝሙር ነው። በሮም ውስጥ ከነበሩት የሮም ጳጳሳት መካከል አራተኛው ጳጳስ ነው።
አትፈራም አይደል የምታደርገኝ እኔን? በቃ አወኩኝ እኮ ይሄ ነው ትርፋችሁ።
እሱ ግን ያንን ነገር ተአምራዊ ነው ብሎ በአንቀጸ ሮም በሮም በር ላይ ጠብቆት ቀብሮት ነበረ። በኋላ ዘመን ያንን ቆፍረው እንደ ቅርሶች ሲሰበስቡ ኮንስታንቲኖፕል ወይም ታላቁ ቆስጠንጢኖስ እናት መንፈሳዊ ቅርሶችን በሙሉ ታሰባስብና ሮም ላይ ተሰበስባለች። ከዚያ ለየአብያተ ክርስቲያናት ስታካፍል የሰብአ ሰገል የሁሉንም ነገስታትም ደግሞ ካሉበት አጽማቸውን ወስዳለች። አንድ ቦታ ተጠብቀዋል። ጀርመን ሄዳችሁ የምታውቁ ወይም ደግሞ እንደዛ ያላችሁ ሰዎች ይህን የምትከታተሉ ኮለን የሚባል ከተማ ውስጥ the Three Magi Dome የሚባል አለ። ወይም ደግሞ የሰብአ ሰገል ትልቁ ህንፃ ቤተ መቅደስ የሚባል እዛ ካመጡት እጅ መንሻ መካከል በመዝገብ የተቀመጡ ይሄ ቅርሱ ነው የሚባለውን እናያለን። እና በዛ tomb የነሱ መቃብራቸው ባለበትና ትልቁ ካቴድራል፣ ይሄ ትልቁ ካቴድራል 13ኛው መቶ ክፍለ ዘመን መሰራት ተጀምሮ ያለቀው በ19ኛው መቶ ክፍለ ዘመን ነው። እንዲያውም አጠቃላይ 632 ዓመት የፈጀ ህንፃ ቤተ መቅደስ ነው። እና ከዛ በጣም ቅርሶች መካከል አንዱ ቅርስ የሶስቱ ነገስታት ስዕል ነው። ከሶስቱ ነገስታት መካከል አንዱ ንጉስ ጥቁር ነው። ጥቁር ነው። ይሄንን እንደው you can Google ማለት ጉግል ማድረግ ትችላላችሁ። ለማየትም በራሱ ምን ያምናሉ፣ ለምንድን ነው ይሄን ያደረጉ ሲባል እንግዲህ 600 ዓመት የፈጀ ጥናት የተደረገበትና እያንዳንዱ ነገር በጥንቃቄ የተሰራ ነው። ሲመጣ እጅ መንሻው ከየትኛው ውክልና በማ በኩልም ለክርስቶስ እንደሰጠ ጭምር እንግዲህ የእነሱ እኛ ያልሆኑ ባዕዳን የሆኑት በቤተክርስቲያን ትምህርት ምን ይባላል? እስመ ስምዐ ጸር እሙን ውእቱ፣ የራስ ወገን ሳይሆን የሌላ ምስክርነት የታመነ ነው ተብሎ ይነገራል። እና እንደ አስረጃን ተመልከቱ። ስለዚህ ባህሉ እንዴት ነው መጠበቅ ያለበት፣ በዓሉስ እንዴት ነው መከበር ያለበት የሚለውን ማወቅ ያስፈልጋል። ለምሳሌ እንደ ገና አባት እንደ ገና ዛፍ ያሉ በባዕዳን ሀገር የሚደረጉ ነገሮች በእኛም ሀገር ሲለመዱ እንመለከታለን። አንዳንድ ጊዜ በጎን ነገር የምናይበትን መንገድ መገልበጥ እንግዲህ የጠላት ስራ ስለሆነ በጎ ሃይማኖታችንን በጎ ስራችንን በሙሉ እንድንረሳ የሚያደርገን ብዙ ነገር አለ። እንደው ክር እንዳለው አንድ ምዕመን ብቻ ሳይሆን ቆሜ ቤተክርስቲያን ላይ ያስተምራለሁ እንደምል አይነት ሰው ይህን ሳልናገር ባልፍ እኔም ነፍሴ የሚኮነን ይመስለኛል። አሁን ጌታችን ተወልዷል። ጌታችን በተወለደ ጊዜ የእሱ ልደት ነው። አምላክ የተወለደው ወደ ምድር መጥቶ በዚያን ጊዜ ካህን አይደለም፣ ሰባኪ አይደለም፣ መምህር አይደለም፣ ሌላውም ሃይማኖታዊ ትምህርት የሚያውቅ ሰው ሳይሆን እረኛ እንኳን ከመላእክት ጋር ዘመረ ተብሎ ተነግሯል። ሰምታችኋል አይደል? እረኞች ከመላእክት ጋር ዘመሩ። ስለዚህ ቢሆን ቢሆን እዚህ መድረክ ላይ አሁን እኔ የምጠብቀው መዝሙር ነው ማለት ነው አይደል? እንደው በዓሉን ለማክበር እኛ የውጭውን የገና አባት የገና ዛፍ እናያለን እንጂ ሙዚቃውን ቢሆን በዚህ አይነት አገባብ የድል በዓል አይደለም፣ ዓለማዊ የሆነ የነጻነት በዓል የምንለው አይደለም የምናከብርበት። የተወለደው የአይሁድ ንጉሥ ከሆነ ለምሳሌ እንግዲህ በሌሎቹ ቢደረግ የመውሊድ በዓል ቢከበር ቢዘፈን እንዴት ያስኬዳል ሊባል ይችላል አይደል? የገና በዓልን ግን እኛ አንደኛ በጣም secularized አድርገነዋል። ሁለተኛ ብሔራዊ ሃይማኖትም ስለሆነ አባቶቻችንም የጠበቁት አሁን ቅድም የነበረው አሲና በል አሲና ገና የሚለው ያው መጨረሻ አካባቢ ስለምንመጣበት ነው። መዝሙር ነው በራሱ ራሱን ችሎ። ምክንያቱም ያንን ዱላ የያዙበት፣ ያንን ልብስ የለበሱበት፣ ሩር የተሸከሙበት ሃይማኖታዊ መገለጫ ጭምር ስላለው ማለት ነው። እንዲህ ባለ መልኩና ያው ነው የምዕራቡ ዓለም አሁን እዚህ ያለው አንዱ instrument አገር በቀል instrument አይደለም። ይቅርታ ሙዚቀኞች እንግዲህ እንዳትቀየሙኝ። በአገባቡ ግን ገና እንዴት ነው የሚከበረው ሲባል ሃይማኖታዊ እሴት ባለው ቢያንስ ገና የልደት በዓል ነው። በልደት በዓል ቅድም በጣም የምናከብራቸው ዶክተር ፍስሐ አንድ ነገር ተናግረዋል። ገና የስጦታ ቀን ነው። እንግዲህ ስጦታ ተሰጣጡ ብለዋል አይደል? አሁን እናንተ birthday አንዱን ሰው ጠርታችሁ ቁጭ ካደረጋችሁት በኋላ happy birthday ብላችሁ ስጦታ ለሌላ ሰው ብትሰጡት፣ ስጦታ ለሌላ ሰው እሱ የተወለደው እዚህ አለ፣ ስጦታውን ግን ለሌላ ሰው ብትሰጡ ምን ይላል? እቲ ያባረራቸዋል። እንደዛ ነው የተወለደው ራቁቱን እዛ በረት ውስጥ አለ። እኛ ግን እርስ በርስ Merry Christmas ብለን gift እንለዋወጣለን። ያው የተወለደው ቅዱስ ኤፍሬም ሶርያዊ የሚባል የቤተክርስቲያን ሊቅ ምን ይላል?
የተወለደውን በረት ውስጥ የት አገኘዋለሁ አትበል፣ ለእነዚህ ለታናናሾቹ ለአንዱ ያደረግከው ለእኔ እንዳደረግከው ቆጥረዋለሁ ብሏልና የተራቆቱ ነዳያንን ፈልገህ አልብሳቸው፣ የተራቡትን አጥግባቸው፣ የተጠሙትን አጠጣቸው። ክርስቶስን በእነሱ ውስጥ ታየዋለህ። ያው ከእነሱ ለአንዱ ካደረገ ለእኔ ያደረጋችሁት ይላል። ስለዚህ የ birthday gift የሚሰጠው ለ birthday boy ነው። ስለዚህ የልደት ስጦታ ለባለ ልደቱ፣ እስኪ በሉ የልደት ስጦታ በሉ ለባለ ልደቱ፣ እንዳልሰጡኝ ማለት ነው። ባለ ልደቱ ክርስቶስ ነው። ስለዚህ gift ኡ የሚሰጠው ለባለ ልደቱ ነው። የተቀበልናቸው እንደ በጉልህ ያለውን የሳንታ ክላውስን እና የ Christmas tree ን አነሳን እንጂ በጣም ብዙዎቹ ነገሮች የ Christmas gift መለዋወጥ የሚለው እርግጥ ነው። ሰዎች ምን ይላሉ? በሌላው ዓለም ላይ ክርስቶስ ለእኛ ሲል ነው የተወለደው። ስለዚህ ክርስቶስን የምናገኘው ክርስቶስን በመሰለው ክርስቲያን ሰውነት ላይ ስለሆነ እንኳን ለልደቱ አደረሰ ብለን ለክርስቶስ ማደሪያ የሆነውን ሰውም ስጦታ እንሰጠዋለን ብለው ይናገራሉ። የበለጠውን ግን በተቸገረው መሀል ነው እሱ የሚያድረው እና በዚያ ብናደርገው አንድ ነገር አብሮ ቢስተካከል እንግዲህ ከዚች ጠበብ አድርገን ተመልክተን ብቻ ወደ መንቀፍ እንዳንሄድ ይቅርታ ይደረግልኝ። ያው የሰባኪ ነገር ነው፣ ሰፋ አደርገዋለሁ መሰለኝ ከጥያቄው scope። ሳንታ ክላውስ የሚባለው ሰው የገና አባት ይባላል በውጭ ዓለም። በእኛ ቤተክርስቲያን ትምህርት ቅዱስ አባት የሚባል አለ። በዚህ በቤተክርስቲያናችን ክብረ በዓል ወይም መጽሐፈ ስንክሳር በሚባለው ታህሳስ ወር በ10ኛው ቀን የሚታሰብ ቅዱስ ኒቆላዎስ የሚባል ወይም Saint Nicholas የሚባል ቅዱስ አባት አለ። Saint Nicholas የሚለውን ነው ሳንታ ክላውስ የሚባለው በሮማይስጡ ቋንቋ በላቲን ማለት ነው። ሳንታ ክላውስ ማለት Saint ኒኮላዎስ ነው። በእኛ ቋንቋ ቅዱስ ኒቆላስ የምንለው ቅዱስ ኒቆላስ ለተቸገሩ ሰዎች ስጦታን በበራፋቸው አኑሮ የሚሄድ የማይታወቅ ስጦታ ሰጪ ነበረ። ይህን መጽሐፈ ስንክሳር የሚባል የቤተክርስቲያናችን መዝገበ ታሪክ ላይ ማንበብ ትችላላችሁ። እና ለሰዎች በጎ ስጦታን መስጠት፣ በጎ ለሚሰሩ ሰዎች በጎ ስጦታን ይሰጥ የነበረ ሰው ነው። ዛሬ ጭንብል የሚለብስ ባለ ነጭና ባለ ቀይ ተደርጎ በሌላ አይነት እሳቤ ታሰበ እንጂ ማለት ነው። ሁለተኛ የገና ዛፍ የሚባለው እኛ የወደቅንበትን አገባብ ለማሳየት ነበር በበፊቱ አገልግሎት የሚጠቀሙባቸው። ለምሳሌ የሰው ልጅ የወደቀው የሞት እንጨት የሚባለውን ዛፍ በልቶ ስለሆነ ዳግመኛ ያንን ዛፍ በዛ ምሳሌ ውስጥ ያደርጉትና በላዩ ላይ እንደ apple ያለ ቀድሞ የተበላውን ዕፀ በለስ የሚመስል ነገር ያንጠለጥሉበታል። የወደቅነው በዚህ ነው። ከዚህ በኋላ ግን የሕይወት ዛፍ ክርስቶስ አምላካችን ተወልዶ የሕይወትን ፍሬ ስጋውና ደሙን ሰጥቶናል የሚል ትምህርት ይሰጥበታል። ይሄ የእኛ ባህል አይሁን እንጂ Orientals ከሚባሉ ወይም ጥንተ ጸባውያን ከሚባሉት፣ በልማድ እህት አብያተ ክርስቲያናት ከምንላቸው በአርመናውያን በሌሎቹም የውጭው ባህል ብቻ ሳይሆን በጥንት ክርስቲያናውያን የተለመደ አይነት culture accustomed አድርገው ያደርጉታል። ለእኛ በባህል እሳቤ ግን ያ አልሆነም። ለምሳሌ ምን ይባላል? የ ghost ማደሪያ የሆነ ሁሉም ደግሞ እጽዋት ሲረግፉ የማይረግፍ ሆኖ የሚቆይ የጽድ ዛፍ አለ። ያ የጽድ ዛፍ የበጎና የክፉ አማልክት አሉ። በረዶ በሚመጣበት ዘመን ሁሉም ሲረግፉ የማይረግፍ እሱ ስለሆነ እዛ ውስጥ ተሰውሮ ይኖራል። ስለዚህ ተብሎ የአማልክት ማደሪያ ዛፍ ነው የሚል እሳቤም አለ። ብቻ ግን ዋናው አገባብ በበጎ ካየነው እኔ እንዲያውም እንደ አንድ ሃይማኖት ያስተምራል እንደሚባል ኦርቶዶክሳዊ ሰው ልናገር የምችለው ምንድን ነው? ይሄ የዲያብሎስ ማደሪያ ነው፣ ይሄ የዲያብሎስ መገለጫ ነው የሚል ነገር በዓለም ላይ ምንም የለም። ምንም ነገር የዲያብሎስ መገለጫ ሆኖ አያውቅም። ምክንያቱም ዲያብሎስ የፈጠረው ፍጥረት ስለሌለ። ዓለምና መላው የኔ ነው ይላል እግዚአብሔር አምላክ በመዝሙረ ዳዊት መዝሙር 50 ቁጥር 12 ላይ ዓለምና በዓለም ያለው ሁሉ የኔ ነው ካለ ሁሉን ለእግዚአብሔር ክብር ማሳደር ተገቢ ነው። ስለዚህ ጣዖት የሆነ በጎ የሆነ የክፉ ነገር ማደሪያ የሚባል የለም። ዓለም በክፉ የተጠቀመውን ከሃይማኖት ማራቂያ የተጠቀመውን በሙሉ እኛ ለበጎ ነገር እንጠቀመዋለን። አቤቱ በጎ ምልክትን ከእኛ ጋር አድርግ ይላል ቅዱስ ዳዊት እና ሁሉን ነገር ይሄ የሰይጣን ነው፣ ይሄ የክፉ መንፈስ ነው፣ ይሄ ምናምን ነው ብሎ እያማረኩ መስጠት በራሱ ተገቢ አይደለም። እንደ ሌላ ትንታኔ ሲኖር ለሌላ ጊዜ ረዣዥም ሰፊ የሆኑ ሀሳቦች ስላሉትና ምልክቶችም ስላሉ በዚያ ላይም ማውራትና ሃይማኖታዊ አስተምህሮን ማየት ተገቢ ነው። ብቻ በአገባቡ ግን ለእኛ ግን እንበል ባህላችን አይደለም፣ ባህላችን አይደለም። ባይሆን አሁን ጥሩ እየተለመደ ያለ የክርስቲያኖች ቤት በረት ማድረግ፣ በበረት ውስጥ ስዕላትን ማድረግ፣ አህዮቹን፣ ላሞቹን፣ በጎቹን፣ እረኞቹን፣ መላእክቱን የሚመስሉ ስዕላት እያስቀመጡ ልደቱን የሚያወሳ የመወለዱን ብስራትና የምስራች የሚያሳይ ስራዎች እየተሰሩ ይገኛሉ። በዚያ ቢለመድ መልካም ነው የሚል መልእክት አስተላልፋለሁ።
መልካም ነው። በጣም በርካታ ጥያቄዎች ነው የነበሩኝ። ነገር ግን ካለን ሰዓት አንጻር የግድ እዚህ ልቋጭ እገደዳለሁና ምናልባት ቀረ የሚሉት ሀሳብ ወይ ደግሞ ይሄን ካልተናገር ካልወርድ የሚሉት ሀሳብ ካለ እነሆ ብያለሁ ዶክተር።
ከልብ አመሰግናለሁ። መጀመሪያ።